ናችሁ። አማራ ፉከራ ብቻ ዘፈን ብቻ ናችሁ። እንዘፍናለን፣ እንፎክራለን። ገና ዝንተ ዓለም ዝንተ ዓለም ነው የምንፎክረው፣ ዝንተ ዓለም ነው የምንዘፍነው። ተሳሙላ። ለማንኛውም ደግሞ አርበኛ መሳፍንት ዥልጡላ አርበኛ መሳፍንት አሁን በእናንተ ቤት እናንተ እንድትተኩሱት እንድትገሉት ፊት ለፊት ቆሞ ይጠብቃቸዋል። ለእናንተ ስታስቡት አርበኛ መሳፍንት እንድትገሉት ይደረግላችኋል። እናንተ ደስ እንዲላችሁ እኛ እናንተን የሚያስደስታችሁን ሰዎች እንደ እንትን ነው የምናስቀምጣቸው። ውጊያ አይዋጋም ማለት አይደለም። የሚዋጋበት ቦታ አለው፣ ስራ አለው። እናንተ አማራ ስታስቡት ይሄን ያህል ጅል ይመስላችኋል? ፈሳሞች። እና የአማራ ስነ ልቦና ትናንትና እኮ ተመልከቱ። ዛሬ ጋይንት ሊለቀቅ፣ ንፋስ ስልክ ሊለቀቅ፣ ይሄ ሁሉ ድል በድል ሊሆን ያ በየመንገዱ እየጣሉት እኮ ያ ሁሉ የሄዱት መሳሪያ እያ ምንድን እንደሚሉ ታውቃላችሁ? ትናንት ሰበር ዜናኦ፣ ሰበር ዜና ቅብርጥሶ፣ ሰበር ዜናኦ፣ ታላቁ የትግራይ ሰራዊት ምናምን ደመሰሲው። ትናንትና አይታችሁ በአማርኛ በትግርኛ በአማርኛ በትግርኛ በአማርኛ። እኛ እኔ በትንሽም ቢሆን መረጃ አለኝ ምድሩ ላይ ካለው። እንዴት ነው ይሄ ነገር? ደመሰሲው ደመሰሲው ይኸው። እና አሁን በፊት በፊት እኛ ነበር የምንለው መጀመሪያ ላይ በፍርሃት ምናምን። አሁን እኛ ረጋ ብለን እኔ ስጨፍር ነው የሰነበትኩት ሰሞኑን አይታችኋል። ምክንያቱም በአማራ confidence አለኛ። የአማራ ሕዝብ ከውስጡ የተሰገሰጉት ወያኔ አሁን ለዚህ እኮ ነው ዛሬ ጌታቸው ረዳ አብን አብን ብሎ እንደተርበደበደው፣ አብኖች ናቸው ያስበሉኝ ምናምን ብሎ እንደተርበደበደ የአማራ ሕዝብ እንደዚህ ሆኖ ያሸንፈኛል ብሎ አላ ይኸው ጌችዬ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ድድድድድድድድ አየህ፣ ያው ገዛ ያው እንግዲህ አሁን ካሁን በኋላ ምን ማድረግ አሁን አሜሪካ ደግሞ ልክ ጠብቃ ደግሞ አሁን እናንተ እየተሸነፋችሁ መሆኑን ስታውቁ ወይ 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 የኢትዮጵያ መንግስት ተኩስ አቁም፣ የኢትዮጵያ መንግስት ማቆም አለበት ተኩስ። በቃ ታዝላችሁ ነው ታታዘላላችሁ። አልሚ ምግባችሁን አይታችሁታል። አልሚ ምግባችሁ wait drug ሁሉ እየተደረገ ነው የሚሰጣችሁ እኮ drug። እኔ ልንገራችሁ እንዴ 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 ቆይማ ኢትዮጵያ ብሮድካስቲንግ እንትን አይታችሁታል። ምን ሁሉ እየተደረገ እንደሚሰጣቸው የትግራይ የሚላክላቸው ምግብ በዳቦ ቆሎ የሚዋጋና ስንት ቅመም ተጨምሮበት የሚዋጋ ልዩነት እኮ ራሱ ልዩነት። ወይኔ ኧረ በእናትህ ቶሎ ና አታድርቀኝ። ልዩነት በራሱ ልዩነት እኮ አይታችሁታል። እስቲ ኢትዮጵያ ላገኘሁት አገኘሁት አገኘሁት። ይኸው ቆይማ አላሳያችሁ። ይሄ ነው እንግዲህ ያው ኢትዮጵያ ቴሌቪዥን የዘገበው ማለት ነው የዘገበው እና high energy ብስኩት፣ high energy ብስኩት፣ high energy ብስኩት አያችሁት? አይላችሁ እንዴት እያረጉ ሁሉ አሜሪካ እንደሚሰጧቸው እንዴት እያረጉ ይሄኔ መርፌ ሁሉ ነው እኮ የሚላክላቸው። መርፌ ሁሉ ይላክላቸዋል። ከዚህ ጋር ተደርጎ ይወጋሉ። ነፍሳቸውን አያውቁትም። ዡ ይሄው ይሄው በዚህ ሁሉ ታዝለው ነው አማራ ክልል መሳሪያ እየደበቁ፣ አማራ ክልል ስንት ባንዳ በገንዘብ በሚሊየን ሚሊየን ሚሊየን እኮ አንድ ሰው እኮ 20 ሚሊየን 30 ሚሊየን በአካውንታቸው የሚገኘው፣ 50 ሚሊየን ቅብርጥሶ የሚገኘው አካውንታቸው አማራ ክልል ያሉ ባንዳዎች ማለት ናቸው። ይሄንን ሁሉ አስቀምጣችሁ አሜሪካ እንዲህ እያደረገች ሁሉ እየሰጠቻችሁ እንዲህ እያደረገች ብስኩት በብስኩት በእውነት እውነቴን እኮ ነው። ይህ ሁሉ ነገር እየተደረገላቸው ነው። ቱር ምክንያቱም እኔ የማውቀው ነገር አለ። አንዳንድ ጊዜ ሰዎች በመርዝ ሊገደሉ የሚችሉ ሰዎች የሆነ ቦታ ሂደው ምግብ እንዳይበሉ ካስፈለገ ኪኒን አለ የሚሰጥ ኪኒን። አንድ ኪኒን ይወስዱና ለ3 ቀንም ሆነ ለተወሰነ ቀን ምናምን በዛ ኪኒን survive ማድረግ ይችላሉ። ምክንያቱም በመርዝ ሊገደሉ የሚችሉ ሰዎች ከሆነ፣ በጣም አደገኛ የሚሄዱበት ቦታ እንትን ከሆነ ምናምን የእውነት እንደዚህ አይነት ነገር አለ። በእርግጠኝነት እንደዚህ አይነት ነገር ሁሉ ነው የሚገባላቸው። እኔ ሚስጥር አለ የምነግራችሁ፣ ሚስጥር ነው የነገርኳችሁ። ይኸው ተመልከቱት። ይኸው ይኸው አያችሁ፣ እውነት እውነቴ ነው። እንዲህ ተደርጎ እና ወገን ሰለሞን ምን ሞኝት ያለሽ ፈሳ። አሁን እናንተ በእርግጥ በድሮ ድሮ አራዳ ነበራችሁ። ድሮ ድሮ ቀድማችሁን ነበር። በጣም አራዳ smart ምናምን ሆናችሁ። ዛሬ ደግሞ ልጅ ይሮጣል እንጂ አባቱን አይቀድምም ሆነና ያው ልጆች ሮጣችሁ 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 አባታችሁ አማራ ዝፍ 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 ብሎ ደረሰባችሁ። ከዛ እኛ ደግሞ መጣን። እኛ ደግሞ መጣንና የእናንተ ወሬ የእናንተ ምናምን የማይሰለቅጠን በቃ smart የሆኑ ሰዎች መጣንና አረግናችሁ ማለት ነው። አረግናችሁና ህዝባችንን እየነገርን እየነገርን እየሰደበንም ሳያምነንም ምን ሳይለንም ዘመናት ተቆጥሮ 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 ዛሬ ላይ ግን በስተመጨረሻ ህዝባችን እውነቱን አውቆ ገትሮ እያርበደበደልን ነው ያለው። አያችሁ፣ ይሄ ነው እውነቱ ነገር። ስለዚህ ይሄ ነው ያለው ነገር። ለማንኛውም እና በጣም ነው የምወዳችሁ፣ በርቱ አማራውያን። ከክልል ውጪ ያለው አማራ በዚህ አጋጣሚ በኦነግ ከክልል ውጪ ያለው አማራ እየታረደ ነው። ትናንትና ከ300 ሰው በላይ ታርዷል። በጣም ባገኙት አጋጣሚ ግርግር ለሌባ ይመቻል ብዬ እንደፖሰትኩት ቅድም ግርግር ለሌባ ይመቻል፣ የሚጮህ ህዝብ የለም። አስቡት፣ 300 ሰው ትናንትና ብቻ ታርደዋል። አማራን የማጽዳት ስራው በከፍተኛ ሁኔታ ከክልል ውጪ እንትን እያለ ነው። ያው ግን እንዳልኳችሁ ነው። እንደው ብንሞት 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 ቢገሉን ቢገሉን እንኳን ማጥፋት አይችሉም። ያው እግዚአብሔር ይመስገን እንደ ምድር አሸዋ ያበዛው ህዝብ ስለሆነ እንደ ምድር አሸዋ ያበዛው ህዝብ ነው። አሁን ክልሉ ላይ በጣም አሪፍ የፖለቲካ አካሄድ እየሄደ ነው። ጦርነቱን አሸናፊ እየሆነ ነው አማራ። ጥሩ ጥሩ ሰዎች ወደ ውስጡ እየገቡ ስራ እየሰሩ ነው። ብአዴን ከጦርነት በኋላ ነገር ካላበላሸ ክልሉ ላይ አሁን እየሄዱበት ባለው መንገድ አስተካክሎ ክልሉን በስነ ስርዓት በጥሩ ሰዎች፣ እኛ ከሰው ችግር የለብንም። ክልሉን የሚያስተዳድሩ ጥሩ ጥሩ ሰዎች፣ ይሄ በቀበሌ ዋረድ ተዋረድ ያስቀመጠውን የአክስት ያጎቱን ያበልጆቹን አፍርሶ የተማሩ ወጣቶችን አደራጅቶ ቀበሌውን ምኑን ከንቲባው ሰፈሩን ይዞ አካባቢውን ከመራ በአማራ ላይ ከዛ በኋላ የሚደርስበት አንድም ሰው አይኖርም። ከዛ በኋላ በዚህ 30 ዓመት የተሰራበት ግፍ ሆነ በግፍ የተወረሰ መሬቱ በመረጃ ርስቶቹም ሆነ ማንኛውንም ነገር ይረከባል። በህግ ነው የሚረከበው። በህግ የሰው አይፈልግም አማራ፣ ግን የራሱን ግን ይረከባል። ተረክቦ ስራችንን እንሰራለን። ከማንኛውም ሰው ጋር በስነ ስርዓት እየተጋባን እየተዋለድን ምናምን ስራችንን እንሰራለን። አይ ከተባለ ግን ከዚህ በኋላ እጅ የሚሰጥ ስም አይኖርም። እና እኛ ዝም ብላችሁ ዘፈን ቀረርቶ ላይ እንዘፍናለን ወይ? ያው እኔ ሰሞኑን እየዘፈንኩ አይደለ? እየዘፈንኩ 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 ዛሬ ደብረ ታቦር ተለቀቀ። ነፋስ ስልክ ደብረ ታቦር ምናምን ነጣ በነጣ ነገ ሽር ብትን ራያ ላይ ያልኩት አንዴ ስቃችሁብኝ የለ? ሽር ብትን በራያ ሰላም ሰማይ ስር ብዬ ጽፍጽቃችኋል። ደግሜ ፖስተዋለሁ ሰሞኑን ሽር ብትን በራያ ሰማይ ስር ፎቶ እናንተ የተነሳችሁበት ስታዲየም ምኑ ምኑ ፎቶ እናስነሳና የሆነ ምናምን አድርገን ደግሞ እንለቅላችኋለን። እያደረግን እንለቃለን። ታያላችሁ፣ ታያላችሁ፣ ታለቅሳላችሁ። እኛ እንዘፍናለን፣ እንዘፍናለን፣ እንፎክራለን፣ እንዘፍናለን፣ እንዘፍናለን፣ እንዘፍናለን። በቃ ምክንያቱም ልንዘፍን ነው የተፈጠርነው። እኛ እንድንዘፍን ነው የተፈጠርነው። በቃ እንዘፍናለን። አፍንጫ ሲነካ ዓይን ያለቅሳል እንደሚባለው ወያኔ ሲመታ ኦነግ አማራውን ይመታል። Exactement። ምንድነው አሁን የኦነግ ዓላማ? አማራጩ አሁን ነው። አሁን ኦነግም በወያኔ ትከሻ ላይ ተንጠልጥሎ ስልጣን ላይ ካልወጣ ያው ያለው አማራጭ እሱ ስለሆነ ቶሎ ቶሎ ብሎ ኦነግም አማራውንም እየገደለ ከወያኔም ጋር መንገዳ ካገኘ ምን ካለ ያው አጋጣሚውን ተጠቅሞ ሀገሪቷንን ሁለት ሀገር አድርጎ ሶስት ሀገር አድርጎ ለመከፋፈልና ያው የወሰዱትን ይዘው ሀገር ሆነው ለመቀጠል እየሰሩ ግን አንደኛ የኢትዮጵያ አምላክ አለ፣ ሁለተኛ እውነት ኢትዮጵያኖች እንበዛለን። በጣም ብዙ ኢትዮጵያኖች ስላለን ኢትዮጵያም ትድናለች። ይሄ ሰልቃጩም ሆነ ሀገር አፍራሹም ሆነ አፍሮ ቁጭ የሚልበት ጊዜ፣ አንገቱን ደፍኖ የሚቀመጥበት ጊዜ ሩቅ አይሆንም። ቤቲ፣ ስለ ሰሜን ወሎ መረጃ ልስጥሽ፣ ስትጨርሺ አናግሪኝ። መልካም፣ እሺ። ወሎ በጀግኖቹ ልጆች፣ የወሎ አማራ በዚህ ዘመን ብዙ ጀግና ልጆችን በማፍራቱ ውስጥ ውስጡን መሬት ላይ ስራ እየሰራ በከፍተኛ ሁኔታ ወያኔን ያስጨነቀ፣ ወያኔ እንዲመነመን ካደረገ አንደኛው part ወሎ ነው። ዋግምራ ሰቆጣ፣ ዋግምራ ሰቆጣ አገው ብለው መከራ ያሳዩት የነበረ፣ አገው አገው ቅብርጥሶ እያሉ ከአማራው ሊለዩት የነበረው ህዝብ ዋጋ ከፍሎ ስራ እያሳያቸው እየሰራላቸው ነው ያለ። የተወሰኑ ሰዎችን ጠረጴዛ ላይ አስቀምጦ አገው ሸንጎ የሆነ ምርጫ መረጥን። ለዛውም የብአዴን ባለስልጣን የነበረ ሰው ነው። የሚገርማችሁ ከወያኔ ጋር አሁን የሆነ ነገር እያደረገ ያለው። አሁን ያ ሰው ደግሞ አገው ሸንጎ ምናምን የሚሏቸው ደግሞ ወያኔ ለማስመሰል የሚያደርገው እውነት እንደዛ አይነት ነገር አለ ብሎ ለፕሮፓጋንዳ የሚሰራው እንጂ ዛሬ የአገው ህዝብ፣ የሰቆጣ ህዝብ፣ የዋግምራ ህዝብ ማለት ነው ለወያኔ የእግር እሳት ነው የሆነበት፣ የእግር እሳት። ምክንያቱም ምንም ሞኝ እኮ አይደለም። የአገው ህዝብ እኮ በመተከል ላይ እኮ ታይቷል። ወያኔ መተከልን የርስታችንን የጎጃም 47% መተከልን ወያኔ ቆርጦ፣ በአብዛኛው የአገው ህዝብ ነው መተከል ላይ ያለው፣ ሰጥቶ የአገው ህዝብ ሲታረድ እኮ ነው የሚያውቀው። ምን አገኘ የአገው ህዝብ? አንድ አምስት 10 የማይሞሉ ሆዳም ስልጣን ላይ ተቀምጠው እኛ አገው እኛ አገዎች ስላሉ አይደለም። ህዝብ ግን አገው ህዝብ አገው ግን ምን አገኘ? ምንም ያገኘው የለም። እንደ በሬ በወያኔ ዘመንም ሲታረድ ዛሬም ሲታረድ። ስለዚህ ይህ ህዝብ የተሰራበት አጉል ፕሮፓጋንዳና አጉል የማይሆን ነገር እንደሆነ ዛሬ ሲገባው ወደ ህዝቡ ወደ ማንነቱ ተመልሷል። የተወሰኑ የተከፈላቸው ባንዲራ ቢሰቅሉ እኛ አገው ቅብርጥሶ አገው ሸንጎ ብሎ ቢያወራ ማለት ነው። ዛሬ አልኳችሁ ሰቆጣ አገው ምንድነው? አገው ምንድነው? አገው ሰቆጣ ዋግምራ ወያኔን እንደነሱ ያርበደበደው ማንም የለም። አሁን እንደውም በቀል አለባቸው። በጣም ብዙ ህዝብ ይጎዳሉ ብዬ አስባለሁ። ወያኔዎች እዛ አካባቢ ብዙ የአገው ሰዎችን ይጎዳሉ ብዬ አስባለሁ። እንደውም ያልታደለ ህዝብ ነው የአገው አማራ፣ በእውነት እውነቴን ነው፣ ያልታደለ ህዝብ ነው። ምክንያቱም ወያኔ በውሸት እያጭበረበረች ከሌላው አማራ እንዲለይ እያደረገች ግን ወያኔም አላተረፈችው። እንዳልኳችሁ ነው። በየምክንያቱ እየተጨፈጨፈ ያለ ህዝብ ነው እና ዛሬ ላይ ግን ነቄ ነው ያ ህዝብ። ካሁን በኋላ ለሁለተኛ ጊዜ ታሎ እንትን የሚል የለም። የጎጃም አገው እንደሆነ ጎጃሜ ነው። እሱ ዝም ብለው ነው እሱን ሞክረውም አልተሳካላቸውም። ፈሳ ሞክረው ማለት ነው። ማንም ቢያወራ ሺ ሺ ቢያወራ ማለት ነው። ለማንኛውም ያለው ነገር ይሄ ነው እውነቱ። እና በርቱ የአማራ ልጆች፣ እግዚአብሔር ከኛ ጋር ነው። ድሉ ከኛ ጋር ነው። ነገሮች ሁሉ ቀስ በቀስ እየተስተካከሉ ነው። መስመር እየያዙ ነው። ስመኝ ምንም አይደል። አመሰግናለሁ የኔ ውድ። መስመር እየያዙ ነው ያሉት። ባንዳ ባንዳው የእግሩ እየተሰበረ ጥሩ ጥሩ ሰዎች ወደ ፊት ለፊት እየመጡ አማራ ወደ መንበሩ እየተመለሰ ነው ያለው። አሁን ምንም ጥያቄና መልስ የለም። ጎንደር ላይ ያለ ባንዳ እየተለበለበ ጀግና ጀግና ልጆች ቦታውን ይዘውታል። ከዚህ በኋላ የሚመጣ ምንም ነገር የለም። ጦርነት ላይ ነው ያለነው። ሰው ይሞታል፣ ችግር ይኖራል። በተከፈተው አካውንት እርዱ። ትክክለኛ መሬት ላይ ለሚረዱ ሰዎች ወሎ ላይ በከተማው ከንቲባ፣ በወልዲያ ከተማ ከንቲባ፣ ወልዲያ አካባቢ ላሉት በከተማው ከንቲባ፣ በወልዲያ ከንቲባ ባንክ አካውንት እሱ በሚያውቀው ያስከፈት ነው አለ። በሱ እርዱ። ደሴ አካባቢ ለተፈናቀሉ ሰዎች ደግሞ የሆነ ማህበር አለ እነ ይርጋለም ምናምን የሚፖስቱት፣ በሱ እርዱ። እነሱ ደሴ ላይ ምንም አይደለ ሸዋዬ፣ ደሴ ላይ ብዙ የተፈናቀለ ህዝብ አለ። በጣም ብዙ እየተራበ ያለ ህዝብ አለ። ህዝባችን ችግር ላይ ነው ያለ እና በቃ የቻላችሁትን እርዱ። ያንን ካደረግን፣ ከተጋገዝን፣ እጅ ለእጅ ተያይዘን ካለ ይችን ጊዜ ካለፍን የመጨረሻውን ሳቅ የሚስቀው አማራ ነው ብለናል። መሳቅ ጀምሯል። ይኸው እያርበደበደ እያባረረ ነው ያለ። ዋና ቁም ነገሩ ሰርጎ ገብ ፖለቲከኞች አሁንም ክልሉ ላይ ገብተው አማራን የማደንዘዝ ስራ ከአሁን በፊት ብዙዎቹ እናውቃለን። አማራ ደግሞ ከአሁን በኋላ ወደ ስልጣን ከመጣ፣ አማራ እንደዚህ ካደረገ ምናምን ብለው አማራ ለማጥፋት በመጽሐፍ ሳይቀር የጻፉ ሰዎች አማራ የለም ብለው ዛሬ ክልላችን ላይ ሲርመሰመሱ እየታየ ነው። እምቢ በል የአማራ ወጣት ነገር ያለው ባህር ዳር ላይ እየተሰራ ያለውን ነገር እየሰማን ነው ያለ ነው። እምቢ በል የአማራ ወጣት፣ ለራስህ የራስህ ህዝብ አለ። ይሂዱ ኦሮሚያ እንዳልኳችሁ ይሂዱ ወደ ጉራጌ ሀገር፣ ይሂዱ ወደ ደቡብ፣ ይሂዱ ወደ አፋር፣ ሶማሌ፣ አማራ ላይ ምን ያልከሰከሳቸዋል? እነሱ የሚሰሩት አሁንም አማራን ለማጥፋት በተልኮ ነው ያንን ነገር የሚያደርጉት። ስለዚህ አማራ እምቢ በል። ምናልባት ይሄንን ቪዲዮ ሊያጠፉት ስለሚችሉት ፌስቡክ የሰማችሁ ሰምታችኋል። ካላጠፉት ይቀጥላል። ፌስቡክንም በ any time ሊያዘጉት ይችላሉ። እንደውም አንድ ሳምንት ሞላው። በነገራችን ላይ ፌስቡክ ከተከፈተ ገርሞኛል። በ3 ቀን በ4 ቀን ነው ፌስቡኬን የሚያዘጉት እና ከጠፋው ችግር የለም። ምናልባት ፌስቡክ ከተዘጋ ዩቲዩብ አለኝ ቤተልሔም ዳኛቸው፣ በዛ መግባት አልፈልግም። እኔ ደግሞ ለዩቲዩብ ሳንቲም ነው ብለው ስለሚሉኝ፣ ወይም ቴሌግራም አለኝ፣ live መግባት ስለማይቻል ነው እንጂ monetize አለማድረግ እችላለሁ። ዩቲዩብ ላይ ገብታችሁ በዩቲዩብ መልእክት አስተላልፋለሁ፣ በቴሌግራም አስተላልፋለሁ። የአማራይቱ እስከ ቀራኒዮ የሚለው live መግባት ባልችልም post ማድረግ እችላለሁ። በዛ ተከተሉኝ። በርቱ፣ በቃ አማራ በርቱ። GoFundMe ውን share አድርጉ። እኔም share አደርጋለሁ። GoFundMe ውን እርዱ። 1 ሚሊዮን መሙላት አለበት። አማራ እጅ ለእጅ ተያያዝ። አካባቢያችሁን ከሰርጎ ገብ ጠብቁ። በቀደም እንደተናገርኩት አሁን የሚመጡት የሴት ቀሚስ እየለበሱ የቆሸሸ ለማኝ ወይ እብድ መስለው አይደለም። አሁን ሱታቸውን አድርገው ቂቅ ያሉ መስለው ወይ የጎጃም ባላገር እንደሚለብሰው ወይ የጎንደር ባላገር እንደሚለብሰው የሸዋ ወሎ እንደሚለብሰው የተለያየ የባህል አልባሳትን በመልበስ እንደ ገበሬው ቁምጣ በማድረግ ዱላ በመያዝ ገበሬ በመምሰል ነው አሁን ክልሉ ላይ የሚሰልሉት። ይሄንን በጣም ሊታሰብ ይገባል። ምክንያቱም ሰዎቹ በተቻላቸው መጠን ሁሉ እንትናቸውን ይቀያየራሉ። በቃ እንዳይታወቅባቸው፣ እንዳይያዝባቸው። Specially አሁን ብዙ ችግር እየደረሰባቸው ስለሆነ የተቻለውን ያደርጋሉ። እናንተም ኑሩልኝ፣ በርቱ። የመጨረሻውን ሳቅ የሚስቀው አማራ ነው። የማንኛውም ሰው ይሙት፣ እኔ ልሙት፣ ማንም ሰው ይሙት፣ ትግል ላይ ነን ያለ ነው። ብዙ ነገር ሊፈጠር ይችላል። ማነው አርበኛ መሳፍንትን ገደል ነው ብለው ቢያቀራሩ ምን ቢሉ ልንገራችሁ፣ እንኳን ያልሆነውን ቢሞት እንኳን የተናገረው እውነት ነው እኮ። እንጨብጣታለን አይደል ያለው፣ ተጨብጣለች ትግራይ። ዛሬ በታዝለው በአሜሪካ በባንዳዎቹ በምን ታዝለው ተመልሰው አማራ ክልል ቢገቡ ተመልሰው እየተጨበጡ ነው ያሉት። እውነት ተናግሯል። ጀግና ነው። የሆነው ነገር የተናገረው ነገር እየሆነ ነው ያለው። እንኳን ያልሆነውን እነዚህ ሰዎች መጥፎ ነገር መጀመሪያ ስንታየው ታከለን ነው ገደል ነው ብለው የተናገሩት። አሁን ደግሞ አርበኛ መሳፍንት። ስለዚህ አትስሙ። የሚያወሩትን ነገር እነሱ የሚያስተጋቡላችሁ ነገር እናንተም ተከትላችሁ አታስተጋቡ። አንድ ደግሞ አለች የበጨጨች፣ እሷ ደግሞ ብድግ ብላ ጀግናውን በሉት ምናምን ብላ ትለጥፋለች። እንደዛ የሚባል ነገር የለም። ቢበሉትም ጀግናው ተበላ አይባልም። ንጉሱ በክብር ይቀመጣል። ግን ያልሆነ ነገር ነው። ማንም ሞኝ የለም ዛሬ እሱን አስገድሎ ስሙን የሚያጠፋ። ስንት የሚሞት ጀግና አለ። ዋጋ ከፍሏል እሱ ለምን ተብሎ። እና በርቱ። ወዳችኋለሁ። መልካም በዓል ይሁንላችሁ። መልካም ምሽት። ከክልል ውጭ ለሚታረደው አማራ ድምፅ ሁኑ፣ አትረፉ። መንግስት እርምጃ ሊወስድ ይገባል። ከጦርነት ጎን ለጎን እየጠፋ ያለው ህዝብ no ሊባል ይገባል። ሌላ ወደ አገራችን ወደ መፍረሱ እንዳትሄድ፣ ህዝብ እርስ በርሱ ወደ ጦርነት እንዳይገባ ይሄንን ነገር ማስቆም ያስፈልጋል። ወዳችኋለሁ። ሰላም እደሩልኝ። አንሰማቸውም። ኑሩልኝ። ቻው። እንታረቅ።